ሰላም፣ እንዴት ናችሁ? የላይት ቲዩብ ቤተሰቦች እንደምን አላችሁ? ዛሬ ደግሞ ማሳያችሁ አንድን አምፑል እንዴት በአንድ ክር ብቻ ማብራት እንችላለን የሚለውን ነው የምናየው። ተከታተሉኝ። ስለዚህ ምን እናደርጋለን? አሁን ይህ እንደዚህ እንቆፍራለን ማለት ነው። መጀመሪያ ምን እናደርጋለን? እንቆፍራለን። ከዛ ከቆፈርን በኋላ ምን እናደርጋለን? ቆፍረን ሲበቃን ይሄ እርጥብ መሆን ስላለበት፣ እርጥበት ማግኘት ስላለበት ምን እናደርጋለን? ውሃ እንጨምርበታለን ማለት ነው። ምን እናደርጋለን? ውሃ እንጨምራለን። ልክ እርጥብ ሲሆን ምንድነው ማለት ነው? Conductivity ይጨምራል። ከዛ ከሰልና ጨውም እንጨምራለን ማለት ነው። ብንጨምር ይመረጣል። እኔ ለማሳየት ስለሆነ ብረት ብቻ ነው የምጠቀመው ማለት ነው። ብረትና ውሃ ነው የምጠቀመው። ስለዚህ ምን እናደርጋለን? ይሄን ብረቱን እንቀብረዋለን ማለት ነው። ግን እንትን ቢሆን ይመረጥ ነበረ፣ copper ቢሆን፣ copper rod ቢሆን ይመረጣል። ነገር ግን እኔ ለማሳየት ስለሆነ ብረት ነው የምጠቀመው ማለት ነው። ከዛ በኋላ ምን አደርጋለሁኝ? አሁን እንዲህ ከቀበርኩ በኋላ ከአምፑሌ ጋር ነው የምናያይዘው ማለት ነው። ስለዚህ መስመር ሰጥና እናገናኛለን ማለት ነው። አሁን የተዘጋጀ ኬብል አለ። አምፑሉ ጋር የሁለት ገመድ ነው የሚገባው። አንደኛውን ከቆጣሪ ጋር የሚመጣው ጋር በአንድ ክር ብቻ ብያቸዋለሁ ማለት ነው። ከዛ ጋር ምን እናደርጋለን ማለት ነው? እናገናኛለን። ከዛ በኋላ አንዷን ክር ደግሞ ወዴት እንሰጣለን ማለት ነው? እዚህ ጋር ብረቱ ላይ፣ የቀበርነው ብረት ላይ እንሰጣለን ማለት ነው። ከዛ በኋላ ምንድነው የሚቀረን ማለት ነው? Power መስጠት። ምክንያቱም power ስንሰጥ ምንድነው የምንሰጠው? አንድ ክር ብቻ ነው ከቆጣሪ የምንወስደው ብያቸዋለሁ። እዛ ጋር በ test light በመለየት phase line ኑን ነው የምንሰጠው ማለት ነው። ከ phase line ኑን ብቻ እንሰጣለን ማለት ነው። በ test light ለይተን እናደርጋለን። Phase line እንሰጥና አሁን የሰራነውን ስራ check እናደርጋለን ማለት ነው። ይሄው እንዳያችሁት በራ ማለት ነው። ከዛ phase ብቻ ነው የተጠቀምኩት። ከዚህ ጋር ግን ምንድነው የተጠቀምኩት ማለት ነው? እንዳያችሁት ይኸው ground ዷን ብቻ ነው ማለት ነው። Ground በመጠቀም neutral እዚህ ጋር ፈጥሬ አምፑላችንን ማብራት እንችላለን ማለት ነው። ስለዚህ ከዚህ በኋላ ደግሞ ምንድነው የሚቀረን ማለት ነው? ሌላ ቦርድ ላይ ምን ያህል ማብራት እንደሚችል እናያለን ማለት ነው። ቦርድ ላይ ሰጥተን እናያለን ወይም ደግሞ ከቆጣሪ ጋር ሰጥተን አገናኝተን ምን ያህል ያበራል የሚለውን power ኡን እናያለን ማለት ነው። Check እናደርጋለን። ስለዚህ ይኸው ኬብሉን ቅድም አሁን እዚህ ጋር ከቆጣሪ ያመጣሁትን phase ምን አደርጋለሁ ማለት ነው? እዚህ ብረቱ ላይ አገናኘዋለሁ ማለት ነው። አሁን ደግሞ neutral ነው የምወስደው ማለት ነው ወደ ቦርድ ጋር። ስለዚህ ይህንን neutral በቀጥታ ይዤ ሄድና ይሄን ገመድ የት ነው የማገናኘው? እዛ ቦርድ አለች፣ የሆነ distribution አለ፣ ማከፋፈያ አለ፣ እዛ ጋር ሰጠዋለሁ ማለት የተሰራ circuit ስላለ በቀጥታ ይሄንን እዩት ማለት ነው። ሌላ ገመድ እንዳይመስላችሁ በቀጥታ እሱን ነው ይዤ የሚሄደው ማለት ነው እዛ። ስለዚህ ይዤ ሄጄ የት ነው የሚያሳርፈው ማለት ነው? እዛ የተሰራው circuit ጋር አለ። እዛ circuit ጋር ወስጄ አገናኛለሁ ማለት ነው። ስለዚህ ካገናኘው በኋላ እንዴት እንደሚበራ እናያለን ማለት ነው። አሁን neutral ከቆጣሪ የመጣ neutral አይደለም፣ እኔ እዚህ ጋር የፈጠርኩት neutral ነው ማለት ነው። አሁን እዚህ ጋር ይዤ የሚሄደው ይሄው እንዳያችሁት ከቀጥታ ራሱን ገመድ ነው ይዤ የመጣሁት ማለት ነው። ስለዚህ ይዤ የመጣሁትን ገመድ አምጥቼ ምን አደርጋለሁ ማለት ነው? ከ neutral line ጋር አገናኛለሁ። ወደ circuit የሚሄድ ገመድ ጋር neutral ኡን አገናኛለሁ ማለት ነው። ስለዚህ እዚህ ጋር አሁን ይሄንን አስራለሁ ማለት ነው። በዚህ መልክ ምን አደርጋለሁ? Connect አደርጋለሁ ማለት ነው። Connect ካደረግኩኝ በኋላ ያው እንዳያችሁት ይኸው connect እያረኩ ነው። አንዷ ገመድ ብቻ ነች ይኸው ከቆጣሪ መጣ የተገናኘው ማለት ነው። ይኸው ይታያችኋል። አንዷ ገመድ እንደተቋረጠች ነች ማለት ነው። ከላይ የምትመጣው የእሷ ምንድናት? Neutral line ናት ማለት ነው። ስለዚህ አሁን እንደዚህ connect አድርጌ ከጨረስኩ በኋላ breaker ኡን አበራዋለሁ። ሳበራው መብራት አለበት ማለት ነው። ይሄው እንዳያችሁት በራ ማለት ነው። ለምሳሌ አምስት incandescent lamp አለ፣ አንድ fluorescent lamp አለ ማለት ነው። Fluorescent lamp በባህሪው በትንሽ power አይበራም። ይቻውን ወደ ላይ ያጠፍኳት የ neutral ነች የበፊቷ ማለት ከቆጣሪ የሚመጣው ነው። የኛው ደግሞ እኔ አሁን በሰጠሁት neutral ሳገናኝ በራ ማለት ነው። እኔ በፈጠርኩት neutral በራ ማለት ነው። ስለዚህ fluorescent lamp እንዳልኳችሁ በትንሽ power አይበራም። ይኸው በራ። አሁን ደግሞ check ለማድረግ ያህል፣ cross check ለማድረግ ያህል፣ ይኸው አሁንም ያመጣሁት ገመድ መሆኑን፣ እኔ የፈጠርኩት neutral መሆኑን በደንብ check አድርጉት ማለት ነው። ይኸው እንዳያችሁት ይሄ ገመድ ነው ማለት ነው። ስለዚህ ያለምንም እንትን ይህም በዚህ መልክ ከሰራን በኋላ ምን ማድረግ እንችላለን? ላላስፈላጊ ወጪ እንዳንደረግ መጠቀም እንችላለን ማለት ነው። ይህንን ለምሳሌ አንድ ሰው ከሩቅ ከሌላ ሰው ከጎረቤት የሚወስድ ከሆነ መብራት ከሌለው፣ እኛ ሀገር ስላልተለመደ ነው እንጂ።
Cost ኡን መቀነስ ይችላል ማለት ነው። ለምሳሌ 100 ሜትር የሚፈጅ ከሆነ 50 ሜትሩን phase ብቻ phase ኡን ለይቶ አምጥቶ neutral እዚህ ፈጥሮ በ50 ሜትሩ መጠቀም ይችላል ማለት ነው። ስለዚህ ከዚህ አንፃር የገመድ cost ያው እንደምታውቁት ነው፣ እኛ ሀገር ውድ ሆኗል በዚህ ሰዓት። ስለዚህ cost ኡን መቀነስ ይችላል። ሌላኛው ደግሞ ያው እኛ ሀገር ብዙም ስላልተለመደ ነው እንጂ የግማሽ መክፈል ይችላል ማለት ነው። ሲከፍል ምን ማድረግ ይችል ነበረ? የግማሽ መክፈል ይችላል። ሌላኛው ቆጣሪያችን ላይ record power መቀነስ እንችላለን። የ power consumption ኣችንን መቀነስ እንችላለን ማለት ነው። ማለት cost ኣችንን መቀነስ እንችላለን። እንዴት? ለምሳሌ ቆጣሪ ምንትን በባህሪው መብራት ሲቆጥር እንዴት ነው? በ phase ላይ ነው የመጣው፣ በ neutral ተመልሶ ነው energy meter ውስጥ ወይም ደግሞ ቆጣሪ ውስጥ record የሚያደርገው ማለት ነው። ስለዚህ ይሄ ground ከሆነ ደግሞ ተመልሶ ቆጣሪ ውስጥ የመግባት ስለማይገባው ወደ መሬት ስለሆነ flow የሚያደርገው ምንም አይነት አይቆጥርም ማለት ነው። ቆጣሪያችን በዚህ መልኩ energy ምን ማድረግ እንችላለን? Save ማድረግ እንችላለን ማለት ነው። ስለዚህ አሁን ደግሞ ያው ወደ ነበረበት መስመር ቀይረን እናያለን ማለት ነው። ስለዚህ አሁን ይጠፋል ማለት ነው። ይቺን የውጭዋን እኔ የፈጠርኳትን neutral ሳለያየው፣ ስለዚህ ከቆጣሪ ከሚመጣ neutral ጋር ደግሞ እናገናኛለን ማለት ነው። አሁን ይሄው አገናኘ ነው። ይሄው light እየሰጠነ እየበራ ነው ማለት ነው። ሁለቱም ይሄው አንድ አይነት purpose ነው ያለው። ሁለቱም ምንድን ነው ያለው? አንድ አይነት አገልግሎት ነው ያለው። ስለዚህ ያው ምንም ለውጥ የለውም ማለት ነው። ምንም ለውጥ የለውም፣ ምንም ልዩነት የለውም። ይሄው እና ያው በጥንቃቄ ምን ማድረግ እንችላለን? በዚህ መልኩ ground ፈጥረን በአንድ ገመድ ብቻ መጠቀም እንችላለን ማለት ነው። ስለዚህ ከብዙ ነገር መቆጠብ እንችላለን ማለት ነው። ሌላኛው ደግሞ ያው ground ያስፈልጋል። ሰው ground ለቤታችሁ ብትቀብሩ ይመረጣል፣ ቆጣሪያችሁ ጋር ማለት ነው። ስለዚህ ground አቀባበሩንም በደንብ አስረዳችኋለሁ። ጥያቄ ካላችሁ ስለተከታተላችሁኝ በጣም ነው የማመሰግነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ሰላማችሁ ይብዛልኝ። አመሰግናለሁ።